ችቦ አይሞላም የተዘፈነለት የሴት ወገብ አይተህ ወይንም ነክተህ ወይም ደግሞ አቅፈህ ታውቃለህ? እንደዚያ ማለት ናት ፒያሳ። ትርፍ ነገር አይታይባትም። የፒያሳ ልጅም ቀልጠፍ ያለ ነው፣ አይዝረከረክም። እንደ ሱሉልታ ልጅ በኮት ላይ ሹራብ አይደርብም። የዶሮ ማነቂያ ለማኞች እንኳ ሳንቲም ከሰጠሃቸው አይቀበሉህም፣ ወይም ደግሞ 1 ብር አድርገው ይመልሱልሃል። ሳንቲም ኮተት ነው። ፒያሳ አካባቢን የሚያዘወትሩ የታክሲ ወያሎችን አስተውለህ ከሆነ ሳንቲም አይሰጡህም። እያጭበረበሩ እንዳይመስልህ፣ ላንተው ኪስ አዝነው ነው። ለምን እንደሆነ አላውቅም። ሌሎች የአዲስ አበባ ሰፈሮች እንዲሁ አንዳች ነገር እንደጎደላቸው ይሰማኛል። ለምሳሌ መርካቶን ውሰድ፣ አፍና አፍንጫው አይታወቅም። ኮልፌን ውሰድ፣ ሆድና ጀርባው አይታወቅም። ቦሌን ውሰድ፣ ሴቱና ወንዱ አይታወቅም። አራት ኪሎን ውሰድ፣ ምሁሩና መሀይሙ አይታወቅም። ሳሪስን ውሰድ፣ ጫቱና ጫኙ አይለይም። ጨርቆስን ውሰድ፣ በርና መስኮቱ አይለይም። ፒያሳ ሂድ፣ አሟልቶ አይሰጥ ፈጣሪ የሚለውን አገርኛ ብሂል ከማስታወሻ ደብተርህ ትሰርዛለህ። ይህንን ጽሑፍ የምጽፍልህ አራዳ ላይ ሆኜ ቁልቁል መሐሙድ ሙዚቃ ቤትን እያየሁ የፒያሳ ወይዛዝር ሽውልም እያሉብኝ ያዘዝኩትን ማኪያቶ እየቀዘቀዘብኝ እያስሞኩኝ ብዕሬ ቆንጆ ገላን ባየ ቁጥር እየከዳኝ እንደሆነ ልትገነዘብ ይገባል። በመሆኑም በዚህ ጽሑፍ ላይ አንዳንድ የቃላትና የሰዋሰው ግድፈት ቢያጋጥምህ ቆንጆ ልጅ በመሐሙድ ጋር አልፋ ነው እያልክ እለፈኝ። ይህ የፒያሳ ወግ እንደረዘመብህ ይሰማኛል። በነገርህ ላይ ሰፈሮች ለረዘመ ነገር ምላሻቸው ምን እንደሚመስል ታውቃለህ? መርካቶ ወሬ ካረዘምክ ዋጋ ይጨምሩብሃል። ቦሌ ወሬ ሲረዝም ራሳቸውን ያማቸዋል። ቦሌ መድኃኔዓለም ያጥወለውላቸዋል። ጨርቆስ ወሬ ካረዘምክ 49 ቁጥር ባስ ታመልጥሃለች ይሉሃል። የአብነት ልጆች ወሬ ካረዘምክባቸው በሹል ድንጋይ መሀል አናትህን ይፈነክቱሃል። የፒያሳ ልጆች ወሬ ስታረዝምባቸው ተጨማሪ ኬክ ያዛሉ። እጅግ ተናደውብሃል ማለት ነው። ተጨማሪ ኬክ ከማዘዝህ በፊት ይህንን ጨዋታዬን እቋጫለሁ። መቼ ለታ መሐሙድ ጋር የመቀጣጠር ጥቅሞቹን ዘርዝሬልህ ሳበቃ የፒያሳን ካፌዎችና ቆንጆ አስተናጋጆቻቸውን በሚገባ ካስኮመኮምኩህ በኋላ ዶሮ ማነቂያ አስገብቼ ባላሙዲ አጥር አሻግሬ ዛሬ ቦታው የኮልኮሌጅ ሙያ እንደሆነ አርድቼ ጣይቱ ሆቴል አካባቢ አስመሽቼ ነበር ጨዋታዬን የገታሁት። አስታወስክ? ዛሬ ትንሽ ጋደም ብለን እናውጋ በፒያሳ ቤርጎዎች። ለኢትዮጵያ የመጀመሪያውን ቤርጎ በዘመናዊ አጠራር ሆቴል ያበረከተችው ፒያሳ ናት፣ ጣይቱ ሆቴል። ይህን በልቦናህ ይዘህ ወደ ዝቅተኛ ማደሪያዎች ስታማትር ሰራተኛ ሰፈርን ታገኛለህ። በፒያሳ ማደሪያ በሁለት ይከፈላል፣ በኮምቦርሳቶና በግድግዳ። ለምሳሌ በዶሮ ማነቂያና በሰራተኛ ሰፈር ያሉ ማደሪያዎች ዋጋቸው ከ20 እስከ 40 ብር ሲሆን ከቀጣዩ ጎረቤት የሚለይህ ግን ኮምቦልሳቶ የሚባል ቀላል ቴክኖሎጂ ብቻ ነው። በመሆኑም ከጎን ያለውን የቤርጎ ተከራይ ገመናዎችና በእንቅልፍ ልቡ የሚጫወታቸውን ቀላል የትንፋሽ መሳሪያዎች ለመስማት ትገደዳለህ። ጫን ያለው የሚያንኮራፋ ቤርጎ ተከራይ ሲመጣ ደግሞ የምትሰማው ሙዚቃ ወደ ጃዝ ከፍ ይላል። ከሁሉም የከፋው ግን ጎረቤትህ ሴት ይዞ የገባ ከሆነ ነው። በዚህ ጊዜ የሚሰማህ ሙዚቃ የጣሊያን ኦፔራ በኦርኬስትራ ታጅቦ ሊሆን ይችላል። ሰራተኛ ሰፈር በቤርጎ ብቻ ሳይሆን በሕፃናትና ወጣቶች እየተጥለቀለቀ ነው። በሰፈሩ ያለውን የሕፃናት ብዛት ስታይ የዚህ ሰፈር አባቶችና እናቶች ማታ ማታ ምን ያህል ጠንክረው እንደሚሰሩ ይገባሃል። የትኛው ልጅ በየትኛው ቤት አባል እንደሆነ የሚለየው በሚያሰማው የአለቃቀስ አይነት ነው እየተባለ ይቀለዳል። የሰራተኛ ሰፈር አባወራዎችና እማወራዎች እነዚህን ቁጥር ስፍር የሌላቸውን ሕፃናት ለማሳደግ ታዲያ ለፒያሳ የውድቅት ሰለባዎች አልጋ ያከራያሉ። ችግሩ አልጋ ከተከራይ ሲጠፋ በዚያው በሚከራይ አልጋ ላይ ሌላ ልጅ ሰርተው ያድራሉ። ሰራተኛ ሰፈር። ፒያሳ መካከለኛና ዝቅተኛ ገቢ ላላቸው ቱሪስቶች አልጋዎችን ታከራያለች። እቴጌ ጣይቱና ባለቤታቸው ከዓመታት በፊት ያባረሯቸው ፈረንጆች የእቴጌ ጣይቱን ረከስ ያለ አልጋ ፍለጋ ዳግም ፒያሳን አጥለቅልቋታል። ፒያሳ ጥልያን በጥልያን ሆናለች። በፒያሳ ከምትገምተው በላይ ጸጉረ ልሙጥ በዝቷል። ለፒያሳ ጩልሌዎችም አዲስ የሥራ ዕድል ተፈጥሯል። ጣይቱ ማዶ ያሉ ሰፈሮች በሙሉ ወደ ኢንተርኔት ካፌ የተለወጡት ወዶ አይምሰልህ፣ ፈረንጅ በዝቶ ነው። ከሰሞኑ አንድ አባት አርበኛ በዚያ ጋር አልፈው ምን አሉ መሰለህ? ጥልያንን አባረነው አልነበረም እንዴ? ውጥማ ሆቴል፣ ባሮ መኝታ፣ አንኮበር እንግዳ ማረፊያ ሁሉም ከጣይቱ ጀርባ የሚገኙ ፈረንጅ ተኮር መኝታ ቤቶች ናቸው። አንተም እገባለሁ ካልክ ቆዳህን ማድማት አይጠበቅብህም፣ ኪስህን እንጂ። ፒያሳን በካፌዎቿ እንጂ በምግብ ቤቶቿ የሚያውቃት ሕዝብ እምብዛም ነው። ይህ ግን ድንቁርና፣ ድህነት ያመጣው ጣጣ እንጂ የፒያሳ ችግር አይደለም። እመነኝ። በከተማችን ትልቁ፣ ዝነኛውና ውዱ ተወዳጁ ምግብ ቤት የሚገኘው በፒያሳ እንደሆነ የፒያሳ ልጆችም አንዳንዴ ይዘነጉታል። የከተማችን ዲፕሎማቶች፣ ባለሀብቶች፣ ባለሟሎች ዘናጭ ምግብ መብላት ሲሹ የት የሚሄዱ ይመስልሃል? ቦሌ እንዳትለኝና እንዳልስቅ። ፒያሳ ነው የሚመጡት። ካስቴሌ። ካስቴሌን ጥቂት ሰው ነው የሚያውቀው። ምግብ ቤቱ በተፈጥሮ ድምፁን አጥፍቶ ነው የሚሰራው። ስታየው ምግብ ቤትም አይመስልም። ከማህሙድ ሙዚቃ ቤት በስተቀኝ 5 እርምጃ አይርቅም። ካስቴሌ እንደ ማንኛውም ምግብ ቤት መስሎ ዘለህ ዘው እንዳትል። ለነገሩ ዘበኛው ወዝህን አይቶም ቢሆን ይከተልሃል። የዚህ ቤት ዘበኞች ሽሮ በልና ስጋ በል ዜጎችን በፍጥነት እንዲለዩ ተደርገው የተገሩ ናቸው። እዚህ ቤት መብላት ካማረህ ብዙውን ጊዜ አስቀድመህ በስልክ ቦታ አስይዘህ ነው መሄድ ያለብህ። ደግሞ ተኳኩለህ ዘንጠህ ብትሄድ ይመከራል። አሊያ እጅህን ልትታጠብ ስትነሳ ተስተናጋጆቹ አስተናጋጅ መስለሃቸው አሌ ማነህ እዚህ ጋ እስኪ የዳቦ ክሬም ጨምር ይሉሃል። በዚህን ጊዜ ከፍተኛ የሞራል ኪሳራ ደርሶብህ በልቼ እወፍራለሁ ያልከው ሰውዬ ከስተህ ትመለሳለህ። ዘወትር ምሳ ሰዓት ላይ V8፣ ፌራሪ፣ ሀመር፣ ኤስካሌድ፣ X5፣ ሬንጅ ሮቨር፣ ኢንፊኒቲ የመሳሰሉ የሚሊዮን ብር መኪናዎች በካስቴሌ ምግብ ቤት በር ላይ እንደ ቀልድ ተሰድረው ታያለህ። ጠርጣሪ ከሆንክ ደግሞ ትጠረጥራለህ። አንዳች ባለጸጋ የፒያሳን ምድር ረግጧል ስትል። አልተሳሳትክም። በካስቴሌ መናኛ ሰው አይገባም፣ አይበላም። ደጅ የቆሙ መኪናዎችን ግን እንዲጠብቅ ሊፈቀድለት ይችላል። ከዚህ ቤት በር መኪና ጠብቀህ የሚሰጥህ tip ዶሮ ማነቂያ ውስጥ ምን የመሰለ ቅቅል ትይዝበታለህ። የምትወዳት ፍቅረኛ ካለችህ ግን ምን ታደርግ መሰለህ? ከየትም እንዴትም ብለህ ብር አጠራቅም። ፒያሳ ማህሙድ ጋር ቅጠራት። ፒያሳ ካስቴሌ ምሳ ጋብዛት። ምን አለ በለኝ ትጋባላችሁ።